የጤና መድን አገልግሎት አሰጣጥ ጥራትን ለማሻሻል እየሰራሁ ነው አለ የኦሮሞ ብሔረሰብ አስተዳደር ጤና መምሪያ። የህብረተሰቡ በጤና መድን አገልግሎት የመጠቀም ልምድ እያደገ መምጣቱንም መምሪያው አስታውቋል። ኢማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር ጤና መምሪያ የማህበረሰብ አቀፍ ጤና መድህን ስራ ያለበትን ደረጃ የሚገመግም መድረክ ባለድርሻ አካላት በተገኙበት በከሚሴ ከተማ አካሂዷል። በመድረኩ የተሳተፉ የወረዳ ጤና ጽሕፈት ቤት ኃላፊዎች የጤና መድህን ተጠቃሚዎችን ቁጥር ለማሳደግና የጤና ተቋማትን አገልግሎት አሰጣጥ ለማሻሻል እየተሰራ ነው ብለዋል።
እንደኛ ወረዳ አጠቃላይ ማህበረሰባችን በጤና አገልግሎት ተደራሽ ለማድረግ የመጀመሪያ ስራችን የአጠቃላይ ያለንን ማህበረሰብ የጤና መድን አባል ተጠቃሚ ማድረግ ነው የነበረውና ከአመታት በፊት ይሄ ስራ ተጀምሮ እስካሁን የተሰራበት ያለበት ሁኔታ ነው ያለው።
23% መክፈል የማይችሉ ልየታ፣ 30% የተሻለ ከፋይና 47% ደግሞ መካከለኛ ከፋይ በሚል የመለየት ስራ፣ ቀጥሎ ደግሞ የመተቸት ስራ፣ ከዛ በኋላ ደግሞ ጸድቆ ወደ ትግበራ የተገባበት ሁኔታ ላይ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ኡስማን አሊ በብሔረሰብ አስተዳደሩ ከ117 ሺህ በላይ አባወራዎችን የማህበረሰብ አቀፍ ጤና መድህን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸው በዚህም የማህበረሰቡ የጤና መድህን ፕሮግራምን የመጠቀም ባህሉ ከጊዜ ወደ ጊዜ እየተሻሻለ ነው ብለዋል።
ከዚህ በፊት በቤተሰብ አባላት ቁጥር የነበረውን የገቢ ማሰባሰብ ስራችንን አሁን ወደ አዲስ ደግሞ ወደ ገቢ አቅም አርሶ አደሩን፣ የአርብቶ አደሩን፣ የከተማ ነዋሪውን የገቢ አቅም መሰረት ባደረገ መልኩ ስራ የመስራት ስራ ተሰርቷል ማለት ነው።
ማህበረሰቡ የሚያነሳውን የመድኃኒት አቅርቦት ችግር ለመፍታት በወረዳዎችና ከተማ አስተዳደሮች ማህበረሰብ አቀፍ ሞዴል መድኃኒት ቤቶችን እያስፋፉ እንደሚገኝ አስረድተዋል።
ጤና ተቋም አካባቢ የሚያነሳቸው ችግሮች አሉ። ከአቅርቦት አንጻር፣ አማራጭ ከማቅረብ አንጻር፣ አማራጭ የተቋማትን የመድኃኒት ተቋማት ፋርማሲዎችን ከማቅረብ አንጻር የሚያነሷቸው ጥያቄዎች አሉና ይሄንን ለመፍታት እንግዲህ ዞናችን ከሁሉም ከክልሉ ዞኖች ቀድሞ ሲተገበር የነበረው የሞዴል ፋርማሲ ስራችን ከአንድ ወረዳ አሁን ወደ አራት ማዕከላት አስፋፍተናል። አሁን በቀጣይ በዚህ 2017 ላይ አንዱ የወሰነው ውሳኔ በሁሉም በዞናችን ከተማዎች፣ ወረዳዎች ይህ ፋርማሲ እንዲከፈት፣ ምክንያቱም በጀመሩት ወረዳዎች ላይ ያየናቸው ውጤቶች በጣም አበረታቻች ስለነበሩ ማስቀጠል አለብን በሚል ውሳኔ አልፏል ማለት ነው።
በብሔረሰብ አስተዳደሩ ከ33 ሺህ በላይ የሚሆኑ የጤና መድህን መዋጮ መክፈል የማይችሉ አባወራዎች አገልግሎቱን በነፃ እንዲያገኙ መደረጉንም ኃላፊው ገልጸዋል።